ኢየሱስ የባረከኝ የባረከኝ ደጋግሞ የባረከኝ ጌታ አልበቃም ወይ? ባርከኝ ባርከኝ እኔ እንኳን ብል በቃኝ፣ አንተ መቼ ረካ? ባርከኝ ባርከኝ እኔ እንኳን ብል እፎይ፣ ሐዘን የሌለበት በረከት ደስታ ብቻ የሆነ ኢየሱስን ሰጠ ባርከኝ አልመሌ ልጄ ብለህ። ሐዘን የሌለበት በረከት ደስታ ብቻ የሆነ ኢየሱስን ሰጠ ባርከኝ አልተከናወን ብለህ። በረከቴ ኢየሱስ ነው፣ በረከቴ ኢየሱስ ነው በረከቴ።
ይህ በ Great Army Faith Church እየተዘጋጀ የሚቀርብ Good News የተሰኘው የቴሌቪዥን አገልግሎታችን ነው። በዚህ ቴሌቪዥን አገልግሎታችን ሰፊ የሆነ በክርስቶስ የገባንበትን የእውነት እውቀት የምንለቅበት፣ የምንካፈልበት፣ እንዲሁም ደግሞ በነፃነት ልንኖር የተጠራንበትን የህይወት ስርዓት የምንካፈልበት የቴሌቪዥን አገልግሎታችን ነው። ለተከታታይ 2 ሳምንታቶች ከዚህ በፊት ቀደም ብሎ 2 ሳምንታቶች አዲስ ኪዳናዊ ብልጥግና በሚል የአዲስ ኪዳን ብልጥግናን ስንማር ነበር፣ ስንወያይ ነበር በሰፊው። ለተከታታይ 2 ሳምንታቶች ፓስተር ቴዎድሮስ አያሌው ከ Gospel Life Church እንዲሁም Power House የእምነት ቤተክርስቲያን ፓስተር ዳዊት መኮንን እንዲሁም ደግሞ ከሬማ የእምነት አገልግሎት ሐዋርያው ፍጹም ወልደ አረጋይ አብረን ለተከታታይ 2 ሳምንታቶች በአዲስ ኪዳናዊ ብልጥግና ስንወያይ ነበር። ብልጥግና ምንድን ነው? ድህነትስ የእግዚአብሔር ፈቃድ ነው ወይ የሚለውን በክፍል 1 ላይ ስናየው ነበር። እንዲሁም ክፍል 2 ላይ ደግሞ የአዲስ ኪዳን ብልጥግና ያልነው ከብሉይ ኪዳን ብልጥግና በምን ይለያል የሚለውን ሀሳብ ደግሞ በሰፊው ስንወያይ ነበር እና ዛሬም ደግሞ አሁን ደግሞ ይህንን ክፍል ደግሞ specially ስለ ብልጥግና ያለው መረዳት ወይም ብዙ ሕዝብ የተሳሳተ አስተሳሰቦች፣ የተሳሳቱ እውቀቶች አሉ እና በዚህ ላይ እስቲ ማስተካከያ እንድንሰጥ፣ የቃሉንም ፍቺ በደንብ እንድንረዳው፣ specially አንዳንድ ጊዜ ብዙ ጊዜ የሚወሩ አባባሎች አሉ። ጳውሎስ የብልጥግና ተቃዋሚ እስኪመስል ድረስ ለብዙ ሰዎች ብልጥግናን እናንተ ናችሁ እንጂ ብልጥግና እንትን የምትሉ ጳውሎስ ብልጥግናን አልሰበከም። ሁለተኛ ቆሮንቶስ 8:9 እሱ ነው የጻፈው። አንደኛ ቆሮንቶስ የተጻፈው እሱ ነው። በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ያለው እና ምናልባት የጳውሎስን ሀሳብ ያለመረዳት የተለያዩ መረዳቶች ከብዙ ሰዎች እንደሚስተጋቡ አምናለሁ። Specially ዛሬ አንድን ምዕራፍ ባነብና እናንተም ከሱ ላይም ተነስታችሁ የተሳሳቱ አስተሳሰቦችን፣ የተሳሳቱ እውቀቶችን ብዙ ዛሬ እናያለን ብዬ አምናለሁ። አንደኛ ጢሞቴዎስ ምዕራፍ 6 ላይ ካለው ሀሳብም ብዙ ሰዎች እሱ ላይ ነው እንትን የሚያደርጉትና እስቲ እሱንስ እንዴት ነው የምናየው? አንደኛ ጢሞቴዎስ ምዕራፍ 6 ላይ ከቁጥር 6 ጀምሮ በጣም ሰፊ ሀሳብ ነው ያለው፣ ግን ትንሹን ተናግሬ እንትን ባደረገው ደስ ይለኛል። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብንም መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ እያለ ሙሉ ሀሳቡን እስከ መጨረሻ ምዕራፍ እስከ ቁጥር 21 ብናየው ሙሉ ሀሳብ እናያለን። ግን more ብዙ ሰዎች quote የሚያደርጉት እዚህ ላይ ነው። ገንዘብን መውደድ መጽሐፍ ቅዱሳዊ ወይም አዲስ ኪዳናዊ ብልጥግና፣ አማኞች በክርስቶስ በመሆናቸው ባለጠጎች ተደርገዋል፣ በክርስቶስ በመሆናቸው ባለጠጎች ሆነናል የሚለውን ትምህርት የሚያስተምሩትን ሰዎች እነዚህ የብልጥግና አስተማሪ ስህተት ይሉና የገንዘብን መውደድ የኃጢአት ሁሉ ስር ነው እና ብልጥግናና ገንዘብን መውደድ አብሮ የሚያገናኘው ነገር አለ። እስቲ አሁን ማለት እንዴት ነው እዚህ ጋር ኑሮ ይበቃኛል ሲል ምንድን ነው እያለ ያለው የሚለውን ሀሳብ በሰፊው እስቲ እያየ ነው። ምክንያቱም ይሄ አንድ የተሳሳተ አስተሳሰብ ብዙ ሰዎች ብልጥግና እንዲቃወሙ የሚያደርጋቸው አንዱ እንደ መረጃና ማስረጃ ባለጠጎች ሊሆኑ የሚወዱትን ይላል እዚህ ጋር።
ባለጠጋ ሊሆኑ የሚወዱትን እና ይሄ የአዲስ ኪዳኑ አማኝ ባለጠጋ ለመሆን የሚወድ ነው ወይስ እሱ ባለጠጋ ነው? እሱንም በደንብ እየፈታን እስቲ እንየው እስቲ።
ጌታ ይመስገን። ይሄ ትልቅ ጢሞቴዎስ በተለይ ጳውሎስ ለጢሞቴዎስ የሚመክረው ምክር በተለይ በጣም ወሳኝ ወሳኝ የሆኑ ስለ ministry፣ ስለ ኑሮ በጣም ዋና ነገሮች ላይ stress እያደረገ ሲነግረው እንመለከታለን።
አሜን።
እና እዚህ ጋር ጳውሎስ በተለይ አሁን ያነበብከው ክፍል ከፍ ብለን ስንመለከት ቁጥር 3 ጀምሮ እነዚህን አስተምርና ምከር፣ ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም።
Yeah, good.
ነገር ግን ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃል። ከእነዚህ ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸው በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በሚመስላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ ይላል። እና እዚህ ጋር ጳውሎስ ድህነትን promote እያደረገ አይደለም፣ ስለ ብልጽግና ነው የሚያወራው። እና ብልጽግናን well define አድርጎ እዚህ ጋር ሲያስቀምጠው እንመለከታለን። እና አንዳንድ ሰዎች በዚህ ወጥመድ ወድቀው ውጤቱን ስንመለከት በቃል ይዋጋሉ። ይሄ ስለ self gain በክርስትና ስም ወይ እግዚአብሔርን በመምሰል ስም የራስን የስጋ ፍላጎት ወይም lust ን የመሙላት አካሄድ እንዳለ በዘመናችን እንደምናየው ማለት ነው። እና ለ self gain ለራስን ለመሙላት ራስን ብቻ የስጋን ፍላጎት ለማርካት ለማሙላት የሚኖሩ ሰዎች characteristic ኣቸውን ባህሪያቸውን እዚህ ጋር ያስቀምጣል። በቅናት ቅናት አለ፣ ክርክር አለ፣ ስድብ አለ። ግን እውነተኛ ብልጽግናን ደግሞ ይዳስሳል። እዚህ ጋር ምን ይላል? እግዚአብሔር በየትኛውም ነገር እንድንበለጠግም ቢፈልግም ብልጽግና ግን context ኡ ምንድን ነው? ለእኛ የሚያስፈልገን ከወሰድን በኋላ ሌላው ሌሎቹን ለዚህ ነው ጳውሎስ በሌላ ስፍራ ድሆች ስንመስል ይላል። በተለይ በእንግሊዝኛው ድሆች ነን አላለም፣ ድሆች ስንሆን ይላል አማርኛው።
አዎ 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 እም
ሁለተኛ ቆሮንቶስ ምዕራፍ 6 ላይ ድሆች ስንሆን ይላል፣ ግን ድሆች ስንመስል ነው የሚለው በእንግሊዝኛው።
ያ
እና ብዙዎችን ባለጠጋ እናደርጋለን ይላል ጳውሎስ።
ባለጠጋ እናደርግ።
ስለዚህ ሰው entangle እንደዚህ አይነት ወጥመድ ውስጥ እንዳይገባ ብልጽግና እግዚአብሔር ለምን ሰጠን የሚለው define ያደርገዋል።
አዎ
ሌሎችን ባለጠጋ እንድናደርግ እዚህ ጋር ለጢሞቴዎስ ይላል ድሆቹን በእናንተ መካከል ያሉትን ድሆች እንደው ሌሎች እንዲያካፍሉ ምከራቸው፣ አለበለዚያ self gain ወጥመድ ነው አለ።
ያ እም
ልክ ነው።
ውድቀቱ ስንገባለን።
እም
ስለዚህ ኑሮ ይበቃኛል ወደሚለው life መግባት አለብን። ከዛ የተረፈውን በቃ ከሌላው እንዳንቀማ፣ ባላ ቃል ሌሎቹን እንዳንወጋ፣ self gain አደገኛ ነው ብሎ ነው የሚናገረው።
እም እም
እና ስድብ ተሳዳቢ እንዳንሆን ያደርገናል። ለሌላው የሚሆን ልብ በውጭ ላሉት በቤት ውስጥ ለሌላው የሚሆን ልብ ለማካፈል የሆነ ልብ ነው የብልጽግና ዓላማ ያ ነው።
Yeah, praise God.
ያ ይመስለኛል።
ልክ ነው።
በትንሹ የዳሰስኩት
Yeah.
ጥሩ ነው ያነሳው።
ይመስለኛል።
አሁን ፍፄ እንዳለው በኋላ እኮ ጳውሎስ እዚህ 17 ላይ anti ብልጥግና ቢሆን ኖሮ ይሄንን አይጽፍም ነበር።
Yeah. አዎ
ምን ብለዋል?
ልክ ነው።
በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል።
እም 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 እም
ስለዚህ context ኡ ጳውሎስ እንዳለው ፍፄ ብልጥግናን ይሄ እኮ ጌታ ኢየሱስም በዚህ በዘሩ ምሳሌ ላይ እኮ አውርቷል።
Yeah.
በዚህ ዓለም ብልጥግና ሀሳብ ይታነቃሉ አለ። ይሄ ገንዘብ ለማሳደድ ብቻ ባለፈው እኮ define ስናደርግ ብልጥግና ሰፊ ነው።
እም
ከመንፈስ ነው የሚጀምረው፣ ከእግዚአብሔራዊ ሀሳብ ነው የሚጀምረው።
እም እም
ወደፊት ደግሞ purpose ኡን ስናወራም እናወራለን። እና እዚህ ጋር አሁን ቅድም አሌክስ እንደነካው እኛ ለመበልጠግ የምንፈልግ ወይም የምንሻ አይደለም።
አይደለም።
የሚሻ ሰውም አይገላም።
እም አዎ
ምናየው እኮ ነው ምናየው ነው። አንዳንድ ጊዜ አንድ ወንድም እንዳለው እኮ ነው አማኝ እንጂ ታማኝ የለም እንዳለው ነው። አንዳንድ ሰው እኮ አማኝ ነው ብለህ ተጠግተኸውም ገንዘብህን ይወስደዋል፣ ይበላሃል እኮ። በሆነ ቢዝነስ ሰዎች ዕቃ ሲገዙ፣ ቤት ሲገዙ፣ ምን ሲሉ እኮ ይሄ እውቀት ቢገባው ክርስቶስ እንዳበለጠገው ግን ሰው ምንድን ነው ብር ይዞ መገኘት፣ ይሄ ይዞ መገኘት ነው የሚል worldly አመለካከት ጳውሎስን ያስቸገረው ይመስላል።
አዎ እም
Church እዚህ ፉክክር ውስጥ ከገባች መውጫም የላትም።
እም እም
ይኸው material ን እንደ መንፈሳዊ መለኪያ ባለፈው ብሉይ ኪዳንና አዲስ ኪዳንን ስንለይ እኮ አሁን የመንፈስን ብልጥግና ነው እንጂ የምታሳየው የስጋዊ ብልጥግና ብዙ መኪና ባቆመ አይደለም ወሬው።
እም yeah.
እኛ እኮ ስለሱ እያወራን አይደለም ወሬያችን እሱ አይደለም።
እም አዎ እም
ወይ ደግሞ የሆነ እንትን አድርገህ በምናየው አሁን በምድራችን እኮ ምሳሌ አድርገን ብዙ ነገር መነጋገር እንችላለን። ምናየው እኛ እውነተኛውን የብልጥግና ትምህርት የማይወክል እኮ ብዙ ነገር በስመ ብልጥግና ማለት ነው። ቆሞ የቀማ ሁሉ ባለጠጋ ይመስለዋል። Church wrong place ነች ቢዝነስ ለመስራት። ቢዝነስ መስራት ከፈለጉ የ business area አለ። መርካቶ ሄደህ እድልህን ግንባርህ እንዳበላ መሯሯጥ። ይሄ እግዚአብሔር ቤት ነው ካልን ሁሉ ነገር በዲሲፕሊን መሄድ አለበት። ሰዎችን የሚያስጠላው ምንድነው? አሁን በስመ ብልጥግና manipulation አታልዬ ስቀማ። ጳውሎስ እኮ ይሄንን ነው የሚያወራው። ይሄ ስግብግብነቱን እኮ ነው የሚያወራው።
ይሄንን
ይሄንን ብርጭቆ እኔ ጠጥቼበታለሁና የተቀባ ነው 10,000 የሚገዛ ስል ይሄ ውንብድና ነው።
ውንብድና ልክ
መንፈሳዊ ውንብድና ነው።
እውነት።
በመንፈስ ተሰረክ mind ማለት ነው። ከዛ እኔም ተደባድቤ ህዝቡ ሲገዛ ማለት ነው። Material ላይ አስቀምጠን አዲሱን ኪዳን በረከት everything ወደ እኔ አምጥቼ እኔን ባርኩኝ ስል የምትባረከው እኔን ስትባርክ ነው ስል ስጡኝ ይሰጣችኋል ስትል እነዚህ ነገሮች ሲመጡ ነው እንጂ የሚያጣሉ።
ኦ።
እኮ እኛም እንደ ማህበረሰቡ አካል እንደ አገልጋዮች እኮ እኛም እናያለን፣ እኛም አይናለን እኮ። By the way አሁን ሁላችንም የምናገለግላቸው ሰዎች አሉ። እነሱ እየሰሙን ነው ይሄን የምናወራው። የሆነ ውጭ አሜሪካ ነገር ሄደን አይደለም ይሄንን መግለጫ እየሰጠን ያለው፣ የሚያቀን አብሮን የኖረ ህዝብ መሀል ነው። ስለዚህ ይህን ለማለት የሞራልም የመንፈስም ብቃቱ አለን ብዬ ስለማምን ነው ይህንን ምለው። ለትምክህት ጳውሎስ እንዳለው ትምክህት ቢያስፈልግም በዚህ እንመካለን።
አለ።
Prosperity ያስተማር ነው እኛ ህዝባችን እንዲበለጥግ ነው፣ እኛ እንድንበለጥግ አይደለም።
ልክ ነው፣ ልክ ነው።
ስለዚህ እጃችን ላይ የሚገኝ ነገር ከሰው አታለን አንድ የእግዚአብሔር ሰው ይሄን የማለት ብቃት ከሌለው በብሉይ ኪዳን እኮ እነ ሳሙኤል ብለዋል አይደል? ህዝብ ፊት ቆመው ከእናንተ የወሰድነው ያታለልነው ነገር አለው ይላሉ። ታማኝነቱ ከታች ወረድ ብሎ የእግዚአብሔር ሰው ሆይ ይለዋል። ለሚኒስተር ነው ስታንዳርድ ሲያስይዘው ነው።
Yes.
አየው አንድ አገልጋይ እነ ዳዊት እኮ ደስ ሲሉ ለአንዲት ጠቦት እኮ መጥቶ አንበሳና ድብ ሲመጣ እከተለው ነበር፣ እመታው ነበር፣ አስጥለው ነበር። አየው ትክክለኛ የሆነ በኋላ እናወራዋለን።
Yeah.
እግዚአብሔር የፈቀደለት ለአገልጋይ ስርዓት አለ።
Yes.
ፋይናንስና ህዝቡ የምንገናኝ እኛና ህዝቡ የሚገናኝበት financial ነገር አለ።
እውነት ነው።
ህዝቡን በመንፈሳዊ ነገር ባርከነው ስጋዊ ነገር ብንቀበለው ምንም አይገርምም ብሏል ጳውሎስም ብሏል። አይገርምም። ችግሩ ምንድን ነው? በግን መግበኸው ብትሸልተው ህጋዊ ነው፣ አርደህ ስትበላው ነው ችግሩ። እኛ አሁን አራጅ በዚህ ስር አትምጡብን ነው። እኛ የ prosperity ስናስተምር እኛ አሁን specially እዚህ ሀገር እኔ ብዙም እንደሚጮኸው
Yeah, ልክ ነው።
ቀጥል።
prosperity እዚህ ሀገር ያስተማረ ሰው አለ ብዬም አላስብም። ገና ከድህነት ለመውጣት ነው ሁሏን ለመቦጨቅ ገና የሚሯሯጠው። ራሱ የብልጥግናውም concept ገና መኪና መያዝ እንትን አንዲት አፓርታማ ላይ መንጠልጠል ስለሆነ still የድህነት mentality ስላለ፣ ስለዚህ ሰዎቹ ልክ ሲመጡ እድሉ ሲገኝ እንዲያውም የሚቃወመን ሰው የሚቀማው እውነት እናውራ ካለ
ትክክል።
አዎ፣
ብልጥግና እያሉ ያስተምራሉ የሚለው ሰውዬ ነው እዚች ሀገር ላይ ቀማኛ።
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 መነጋገርም እንችላለን። እኛ አሁን ሚዲያ ስለሆነ እንዲህ እንዲህ አንልም እንጂ ብዙ ነገር አለ። ስለዚህ ጳውሎስ ለማስተካከል ያመጣውን ነገር መነካካት ጥሩ አይደለም። እዚሁ ጋር ፓስተር ቴዲ ጋር ከመሄዴ በፊት አንድ ሁለት misconception ያየኋቸውን ሌላም ነገር ላንሳ። ለምሳሌ ምን ይላል ማርቆስ 10:24 ላይ ጌታ ኢየሱስ አንድ ባለጠጋ ሰው አየ ወደደው ይላል። ከዛ በኋላ ልከተልህ ምንድን ምን ላድርግ ምናምን ሲለው ያለን ሽጥና ተከተለኝ አለው። አንድ እቺ ለብልጥግና የምትነሳ ነገር ስለሆነች ነው። ተከተለኝ ሲለው ሰውየው ብዙ ሀብት ነበረው፣ እያዘነ ሄደ ይላል።
ሄደ።
ከዛ በኋላ ደቀ መዛሙርቱም ደነገጡ። ጌታ ምን አለ? እንደ ገንዘብ ላለው ሰው ወይም ለባለጠጋ ወደ መንግስተ ሰማያት መግባት እንዴት ጭንቅ ነው አለ። አሁን ሰው ሁሉ ይህችን ነው የሚያስበው። ግን እዚህ ጋር ጌታ የተናገራት አለች ማርቆስ 10:24 በገንዘብ ለሚታመኑ
አለች።
ለሚታመኑ yes።
ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው ይላል። በገንዘብ የሚታመኑ አሁን ገንዘብ አይደለም problem ኡ።
አዎ።
ገንዘብማ አሁን እዚህ እኮ የተቀመጥነው በገንዘብ ነው። ይሄ ፊልም እንኳን የሚሰራው ሰው ጋር የምንደርሰው በገንዘብ ነው።
አዎ፣ ልክ ነው።
ገንዘብ እንዳጠቃቅ ባሪያ ነው ተብሏል። ገንዘብ መጠቀሚያ ነው፣ እንደ ጸሎት ማለት አንዳንድ ሰው ጸሎት እናንተ ዝም ብለን እየጸለይን ነው። ዝም ተብሎ አይጸለይም። Purpose አለው። ገንዘብም ዝም ተብሎ አሁን አንድ ሰው ዝም ብሎ ለዚህ እኮ ነው ሎተሪ የደረሳቸው ሰዎች ሲጠና ሁሉም በትንሽ ጊዜ ድሃ ይሆናሉ። ሰዎቹ ለዛ mentality mindset ሳይኖራቸው ነው ብሩ የሚመጣው። 10 ሚሊዮን ብር አሁን ቢሰጡን ፕላን ከሌለ ልብስ ምናምን ገዝተህ ለሰው ከበር መለስ መኪና ጋብዘህ ቤት ትገባለህ። ስለዚህ money እግዚአብሔር ሲሰጥ በእግዚአብሔር መንግስት ውስጥ money ም powerful ስለሆነ ማለት ነው ለቤተ ክርስቲያን ስለሚያስፈልግ።
Yeah.
ሌላው የመጨረሻ observation ማቴዎስ 26:11 ላይ ድሆች ሁልጊዜ ሽቶ በተሰበረ ጊዜ ይሄ ተሸጦ ለድሆች ይሆን ነበረ ሲባል ጌታ ኢየሱስ የተናገረው ነው።
አዎ። አዎ።
26:11 ድሆች ሁልጊዜ ከእናንተ ጋር ይሆናሉ፣ እኔ ግን ሁልጊዜ ከእናንተ ጋር አልሆንም ስላለ ድሆች እኮ ሁልጊዜ church ይኖራሉ። ፓስተር ቴዲ የመጀመሪያ ምዕራፍ ላይ ስናወራ ያነሳው ነገር አለ፣ ድህነትና ድሃን መለየት። እኛ እያወራን ያለው ጠላታችን እያልን ያለ ነው ሰውየው አይደለም።
ወደ church ድሆች ሊመጡ ይችላሉ።
Mentality ው
ድሆች እንዲያውም እዚህ ጋር ያለው ምንድን ነው? ድሆች ከእናንተ ጋር ይኖራሉ እንጂ በመካከላችሁ ይኖራሉ ማለት ነው። ቃል በደንብ መታየት ስላለ ከእናንተ ጋር ማለት
ልክ ነው።
ያ መንገድ ላይ
ድሃ መንገድም ላይ አለ። ኢየሱስ እኮ በዘመኑ ድሃ ሄዶ ብር ይሁዳ ከረጢት ይዞ እኮ የመጨረሻ ቀን ሊሸጠው ሲል ለድሆች ገንዘብ ሊሰጥ መስሏቸው ይላል Bible። ስለዚህ የኢየሱስ ministry ድሆችን ያስባል፣ እነ ጳውሎስም ድሆችን ያስባል እንጂ church ድሃ ነች የሚል ትምህርት የለም።
የለም።
ከዚህ አንስተህ
እንደውም እናንተ ስጧቸው ነው የሚለው እሱም part፣ ድሆች ሁልጊዜ ከእናንተ ጋር ስለሚኖሩ እናንተ ስጧቸው ነው።
yes
አሁን በአዲሱ መደበኛ ትርጉም ሄደን ካየነው በ Amplified ም ሄደህ ስታየው እናንተ give አድርጉ፣ እናንተ ስጧቸው።
በጣም ልክ ነህ። አዎ ልክ ነህ፣ ልክ ነህ
አሁን ለድሃ ራርቶ ይመስላል።
ይመስላል። ይሁዳም actually ጥያቄ አንሺውም ችግር አለበት ለድሃ ስላራራ። የመጨረሻው ምንድን ነው? አንድ personally የገጠመኝ ነው ይሄ። እንዲህ ብልጥግና ምናምን ብለህ ስታስተምር ለምን ምጽአቱን አታስተምሩም አለኝ አንድ ሰው። አንድ ቦታ አስተማርኩና ስወጣ biblical prosperity ብዬ አስተምሬ ስወጣ ለምን ምጽአቱን አታስተምሩም? ይሄ ማለት ሂሳብ እየተማርክ እጅን አውጥተህ ለምን ስፖርት አታስተምረኝም እንደማለት ነው። ትምህርት ፓኬጅ ነው ብለናል። ወንጌል church ላይ እኮ ያስፈልጉናል።
Yes፣ ልክ ነው።
Biblical economics። አሁን እኮ ችግር የተፈጠረው ይሄ ምኞት የምንለው ነገር ቀላል እንደ ቀላል እንዳናየው 21ኛው ክፍለ ዘመን ነው።
ያው
እቤትህ እኮ ቲቪ ልታይ ስትቀመጥ ባለ ሶስት መኝታ ቤት ይላል እኮ። ይህን ቤት ካልገዙ በ21ኛው ክፍለ ዘመን የሉም ይላል። ትንሽ ቆይተህ ስትል ሞባይል ይመጣል። ይሄ እንትን ደርሷል ይላል። ሰው እኮ bombard እየተደረገ ነው ለአምሮት ማለት ነው። አየው provoke ትደረጋለህ። ከየት አምጥቼ ነው ምገዛው እንድትል ትደረጋለህ። ስለዚህ ለዚህ tackle የሚያደርግ ጻድቅ የሆነ system ትምህርት Bible ኡ አለው። ከ1200 ጊዜ በላይ ገንዘብ፣ ወርቅ፣ ብር ተብሎ እዚህ መጽሐፍ ውስጥ ተጽፏል።
ያ
ከጸሎት በላይ ይሄ ነገር ተነስቷል። ለምንድን ነው church silent የምትሆነው? ምንም እንደሌለ እንደ ሰጎን አንገቷ የምትቀብረው መሆኑ ማውራት እኮ አለብን።
እውነት እውነት ነው።
ይሄ biblical economics እንዴት ነው ገንዘብ የሚመጣው?
ትክክል ትክክል።
እንዴት handle ይደረግ?
እውነት ነው።
አለበለዚያ እኮ ነጥቆም ምንም ብሎ church አንተ እሑድ ነው የምታየው። ጉቦ ተቀብሎ ቢመጣስ ከዛ አስራት አውጣለሁ ቢልስ ሁሉ ነገር እኮ መነሻ አለው።
ልክ ልክ ነው።
ስለዚህ እነዚህንም ማየት ጥሩ ነው ብዬ ነው። እሺ።
Praise God. Okay.
ሁለቱ መንገዶችን አሁን እያየናቸው እንመጣለን ማለት በጣም እየተነሱ ነው።
Yeah, good.
አሁን ለምሳሌ አንዳንድ ሰው ብልጽግናን ራሱ እንዳለው አሁን ፓስተር ዴቭ አይ በቃ ለምን ብልጽግና ይወራል? ለምን ይሰበካል? በቃ ለምን የጌታ ምጽአት አይሰበክም የሚል አስተሳሰብ ያለው አለ። አንዳንዱ ደግሞ አይ ዋናው ደግሞ ብሎ አይደል ገንዘብ ብቻ gain ለማድረግ የሚታሰብ አለ። አሁን እኛ ከሁለቱም ውጪ ነው የምናወራው። እኛ ወንጌል ነው የምናወራው።
Yes.
ለድሆችም ወንጌልን እሰብክ ዘንድ። አንዳንዶች ደግሞ እንዲህ ሲል እሰማለሁ፣ በብልጽግና አምናለሁ ግን የብልጽግና ሰባኪ አይደለሁም ይላል። መጽሐፍ ቅዱስ ግን አመንኩ ስለዚህም ተናገርኩ ነው የሚለው።
Yeah, ካመነ
የምታምንበትን ነገር እንደውም በስነ ስርዓት ካላስተማርክ አላመንክም ማለት ነው።
አታምንም።
አላመ
አላመንክም ማለት ነው። የሚያምን ሰው የሚያምነውን ነገር በአግባቡ ማለት ነው በስርዓቱ እንደ መጽሐፍ ቅዱስ ሐሳብ ያስተምራል ማለት ነው።
Yes.
አሁን ከጳውሎስ እዚህ ጋር ምን በዚህ ቃል ላይ ለመጨመር ያህል ዋናው ገንዘብን መውደድ የክፋት ሁሉ ስር ነው ይላል።
Good, good.
ቆላሲያስም ላይ መጎምጀት ይላል አይደል? መጎምጀት ጣዖትን እንደማምለክ ነው ይላል። እና መጎምጀት ማለት ራሱ ጣዖት ማምለክ ነው ይላል። አሁን መውደድ፣ መጎምጀት፣ በምኞት መቃጠል፣ አስተሳሰብን ሁሉ ገንዘብ ማድረግ በራሱ አይደለ እንደ እግዚአብሔር ሰው አንተ ግን የእግዚአብሔር ሰው ስለሚል ከዚህ ሽሽ ነው።
Yeah.
ምክንያቱም አንተ የምትኖረው በጌታ ማን ላይ ነው ነው። አሁን ጳውሎስ እኮ ከፊልጵስዩስ church ላይ ስናየው 4:19 አምላኬ እንደ ባለጠግነቱ እኮ ያለው በመስጠት መቀበል ስሌት ከእናንተ ቤተክርስቲያን በቀር ሌላዎች አልተካፈሉም።
Yeah. አዎ።
ስለተካፈለ ብዙ ነገር ስላለ ከአፍሮዲጡም ተቀብዬ ተሞልቼዋለሁ ካለ በኋላ አምላኬ ደግሞ ይሞላባቸዋል አለ።
አዎ።
ግን እንዲህ ያለና ደግሞ ቆሮንቶስ ላይ አንድ ቃል አለ። ቆሮንቶስ አንደኛ ቆሮንቶስ 9 ላይ ማንም ይላል ትምክቴን ከንቱ ከሚያደርግብኝ ይላል በገንዘብ ጉዳይ ማለት ነው ሞት ይሻለኛል ይላል።
ልክ ነው።
አሁን እዚህ ጋር ተቀበለ ብለክ በአግባቡ ሲሄድ ታየዋለህ። ከእንደገና ደግሞ እዚህ ጋር ለጥቅም ለ personal gain ማለት ነው የራስ ፍላጎት በሆነ መንገድ ግን ማንም እንዲያሙ አይፈልግም ነበር። ትምክት የሚላት በጌታ ላይ ካለው ትምክት ለንጽህናው አይደለ ለታመነበት ነገር ማንም እንዲነቅፈኝ አልፈቅድም፣ ከሱ እንደውም ሞት ይሻለኛል ይላል። እኛም እኮ ሞት ይሻለናል የምንለው ብዙ ነገር አለ አይደለ?
Yes, ብዙ።
ለምን የእግዚአብሔርን ሕዝቦች manipulate ማድረግ አይደለም። አሁን ብልጽግና ማለት እንደውም እኛ አዲስ ኪዳን ስለሆነ የምናወራው የአዲስ ኪዳን አገልጋዩ አይደለም እኮ ህዝቡ ሁሉ በልጽጓል ማለት ነው።
በቃ
ትክክል።
ማለት የድሃ አስተሳሰብም የለም።
የለም።
ምክንያቱም እንደ ቅዱሳን ሁሉም believer ባለጸጋ ነው። እንደውም ብልጽግናው ቅድም ፓስተር ፍፄ እንዳለው እኛ ድሆች ብንመስልም ብዙዎችን ባለጸጋ አድርገናል ይላል። አንተ እንደውም አድራጊ ነህ እንጂ በእነሱ ብልጽግና አንተ የምትበለጽግ
Yes.
ልክ ነው።
አይደል። አንተ የበለጸግከው በእግዚአብሔር ነው።
አራጅ
ልክ አብርሃም እጁን ወደ ልዑል አምላክ አንስቻለሁ ወደ አንተ አልዘረጋም እንዳለው ማለት ነው።
Yeah. Praise
አንዴ ወደ ጌታ እንዲህ ያለ ሰው እንዲህ አይልም ማለት ነው። ያንተ provision፣ ያንተ አቅርቦት፣ ያንተ ሁሉ ነገር በክርስቶስ ኢየሱስ ሙሉ ነው ማለት ነው።
Praise God.
ሙሉ ተደርጓል ማለት ነው።
Yes.
እዚህ ጋር አንድ ደግሞ ሌላ ልጨምር የምፈልገው ሉቃስ 5 ላይ በጣም መወዳት ታሪክ አለች።
Yeah.
በተአምራት አሳ ያጠመዱበት እነ ጴጥሮስ ማለት ነው። ለዛውም እኮ በቃል ነው መረቡን ጥለው ተአምር የሆነው። ሌሊቱ ሙሉ አድረን አለ በቃ ምንም አሳ አላገኘንም ብለው እነ ጴጥሮስ ተስፋ ቆርጠው እያለ ጌታ መጣና መረቡን ወደ ጥልቁ ፈቀቅ ብላችሁ ጣሉ አለ።
ፈቀቅ
Okay.
ልክ መረቡን ሲጥሉ ይላል የአሳው ብዛት መረቦቹ እስኪቀዳደድ ጀልባው ሁሉ እስኪሰጥም ድረስ overflow አረገ። ይሄ ነው እንግዲህ prosperity ማለት overflow ነው። በጣም የሚገርመው ግን አጠገባቸው ያለውን ሰዎች እርዱን አሉ ይላል። ጠቀሷቸው፣ እርዱን ተጋግዘው ወደ ዳር አመጡና ይላል ሁሉን ትተው ተከተሉት። በ miracle ነው አመጣጡ እንኳን የተአምራዊ ነው። እስቲ ቆጥረን እንካፈል እንኳን አላሉ።
ትክክል።
አይናቸው በ provision ኑ ላይ ሳይሆን በ provider ኡ ላይ ነው ማለት አቅራቢውን ስለሆነ ያዩት ይከተሉት።
Good.
ደግሞ እውነተኛ ተከታይ አንተ የሕይወት ቃል አለ ብለው የሚከተሉ ነው።
ተከተሉ። Wow. Yeah.
ስለዚህ prosperity ማለት ጌታን አምነህ ጌታን ይዘህ በእሱ እንደበለጸግህ አምነህ የምትኖረው ነው እንጂ ገና gain ለማድረግ ገና ከሆነ still ድሃ ነህ ማለት ነው።
Yeah. አሜን። Yeah.
ልክ ነው።
እንደውም ፊልጵስዩስ 2 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር ትክክል መሆኑን እንደ መቀማት ሳይቆጥር ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኘ፣ ለዛውም የባሪያን መልክ ያዘ ብሎ ታች የወረደው ሀብታም ሆኖ ሳለ ነው የሚለው። ሀብታም ሆኖ ሳለ
ይገርም።
Yeah.
ሀብታም የሆነ ሰው እንደውም አይጣጣርም፣ ወርዶ ማውጣት ነው የሚያስበው።
Yes.
እኛ እንደ በለጸግን ካመንን ገንዘብ ለማግኘት አይደለም የምናስበው።
መውረድ መቻል አለብን።
Yeah.
ባለጸጋ ሰው እኮ ለመሆን አይደክምም።
Yeah.
Already ሆኗል፣ ሆነናል ማለት ነው።
አሜን። ሆነናል ለመሆን አሁን እንዳልከው ማለት ነው።
ስለዚህ እሺ አዲስ
እዚህ ጋር ባለጠጎች ሊሆኑ የሚወዱትን አሁን የሚፈልግ ገና እንደሆነ የማይገባው እንደሆነ ያልተረዳ ባለጠጋ ነኝ የሚል አስተሳሰብና መረዳት አንድ ትምህርት ነው። ናችሁ፣ በክርስቶስ ተደርጋችኋል፣ በክርስቶስ ሆናችኋል፣ በክርስቶስ ተባርካችኋል፣ በክርስቶስ ባለጠጋ እንድትሆኑ ተደርጋችኋል የሚለው አንድ ሀሳብ ነው። አንዳንዱ ግን ይሄንን ትምህርት ይነካና የብልጥግናን ትምህርት ይነካና ግን ለመሆን ገና የሚራብ ነው። ገና ለመሆን satisfied አይደለም።
Satisfied አይደለም።
ገና ነኝ ከሚል ክርስቶስ ስለማይጀምር እኮ ነው። እኛ ግን እያልን ያለ ነው በክርስቶስ ባለጠጋ ተደርጋችኋል፣
Yes.
Satisfied
በክርስቶስ ክርስቶስ ስለ እናንተ ድሃ በመሆን እናንተ ባለጠጎች ትሆኑ ሆነናል። We all the believers አይደል እንዴ?
Ah. Yes.
ሁላችን አማኞች ባለጠጎች ነን።
ባለጸጎች
ህዝባችን ሆነ አገልጋዮች
ልክ ነው።
Yes.
ልክ ነው።
ሁሉ ባለጠጋ ነኝ ከሚል እንዲነሳ ከሚል እንዲጀምር እንጂ ገና ለመሆን ይሄ እኮ እዚህ ጋር ገንዘብን መውደድ ያለው እኮ ለዚህ ነው።
ልክ ነው።
ገንዘብን መውደድ የኃጢአት ሁሉ ስር ነው።
Sir.
ይህንንም ሲመኙ አለ። አየህ አሁን ልባቸው የተተከለው ገንዘብ ላይ ነው፣
አንዳንዶች ራሳቸው
ልክ ነው።
God ላይ ሳይሆን።
ልክ ነው።
ለዚህ ነው በማቴዎስ 6:24 ላይ እኮ አንድ ሰው ለሁለት ጌቶች ሊገዛ አይችልም።
አይችልም።
ትክክል አንደኛውን ይጠላል
አንዱን ይወዳል፣ አንዱን ይተዋል፣ አንዱን ይንቃል። እና ለሁለት ጌቶች ልትገዙ አትችሉ ማለትና ለእግዚአብሔርና
ለገንዘብ
ለገንዘብ
ለገንዘብ ልትገዙ አትችሉ ማለት ለካ ሁለት ጌቶች የተባሉት ገንዘብና እግዚአብሔር ነው።
ልክ ነው።
ስለዚህ ገንዘብን የሚወድ በሌላ ቋንቋ ጌታን አይወድም።
ልክ ነው።
ልክ ነው። እውነት።
ጌታን የሚወድ ገንዘብ መጠቀሚያው ነው።
እውነት ነው።
ምንም ጌታ ላይ ልቡ የሆነ ሰው፣ ልቡ በጌታ የጠፋ ሰው፣ ጌታን ወዳለሁ የሚል ሰው ገንዘብ መጠቀሚያው እንደሆነ ነው እንጂ የሚያስበው ገንዘብ ለአንዳንድ ነገር ያስፈልገኛል ነው እንጂ የሚለው እንዴ ገንዘብን የሚወድ እኮ በጣም ከባድ እኮ ነው።
እውነት ነው።
ገንዘብን መውደድ የኃጢአት ሁሉ እኮ ነው ያለው።
ልክ ነው።
የአንድ አይደለም። The roots of all
ልክ ነው።
All evil, yes.
sins፣ የሁሉ የ evil ሁሉ root መነሻ።
መነሻ።
ገንዘብን የሚወድ ሰው ሰውን አይወድም።
እውነት።
ገንዘቡን ይቀበልና ሰውየው ይሙት ከፈለገ ይላል።
ልክ ነው።
አዎ እንደምናየው
አሁን ገንዘብ አሁን እኮ ይሄ ነው እኮ የሚያናደው።
እውነት ነው።
ብዙዎችን ድሃ አረጋችሁ፣ ብዙዎችን ቀማችሁ፣ ይሄ ነው ወይ የብልጥግና ትምህርት እያሉ እኮ ሰዎች የሚያወሩት ወደውም አይደለም፣ በመሰረቱ ወደው አይደለም።
ልክ ነው።
እኛም ይሄንን ተቃዋሚ ነን።
እውነት ነው።
እኛ ሚዛናዊ የሆነ ብልጥግና በክርስቶስ የተደረግነውን በክርስቶስ የሆነውን እንቀበል፣ ባለጠጋ ነን ከሚል እንጀምር እንጂ ገና ለባለጠግነት ባለጠጋ ለመሆን
Yes.
አንሮጥ።
ቀማ ሰብስብ የሚል ትምህርትም የለም። አሁን እኮ በጣም ብዙዎች እኮ እንግዲህ ሳምንትም በደንብ ይህንን part ምክንያቱም benefit ኡንም ለምንድን ነው ጥቅሙ፣ ዓላማው ለምንድን ነው የአማኞች ባለጠግነት ወይም አማኞች ባለጠጋ የሚሆኑት ዓላማው ምንድን ነው የሚለውን ሳምንት በደንብ በሰፊው እናየዋለን።
እውነት።
ክፍል 4 ላይ በደንብ እናየዋለን። ምክንያቱም ይህን ካልተነካ አንዳንዱ ቀማኛ፣ ሰብሳቢ፣
ዘራፊ፣ አታላይ።
ዘራፊ በመሸጥ። አሁን አንድ ሰው ባለጠጋ ነኝ ሲል በመስጠት መታወቅ እንጂ በመቀበል መታወቅ አለ።
ልክ ነው።
Oh yes.
ባለጠጋ ነኝ ካለ፣ ተባርክ ያለው ካለ መታወቅ ያለበት በመቀበል ሳይሆን በመስጠት ነው።
በመስጠት እውነት ነው።
ስለዚህ አንድ አማኝ ወይም አንድ አገልጋይ የባለጠግነትን ትምህርት ወይም በክርስቶስ የተገኘውን ብልጥግና፣ አዲስ ኪዳናዊ ብልጥግና ሰበከ የምንለው በክርስቶስ በነገር ሁሉ ሙሉ ሆናችኋል፣ ተደርጋችኋል። ስለዚህ ከተባረከ ወይም ከበለጠገ mentality እና አስተሳሰብ ስጡ የሚል ትምህርት እንጂ ለመበልጠግ ገና ለመባረክ ስጡ የሚባል ትምህርትም ራሱ ስህተት ነው።
የለም።
በመስጠት አምናለሁ፣ እኔ በመስጠት አምናለሁ፣ በመዝራት አምናለሁ። መዝራትና መስጠት ትክክለኛ ጤናማ የክርስቶስ ትምህርት ነው፣ right ነው። ጳውሎስም ሰው በልቡ እንደወደደ አይደል እንዴ እሺ ካለው አይደል እንዴ መንፈሳችሁ እሺ ካለ ይላል ዘጸአት ላይም እንኳን 35 ላይ መንፈሱ እሺ ካሰኘው እና ሰው በልቡ እንደወደደ ልቡ ደስ ያሰኘውን ደስ ከሚለው ሰው እኮ ነው የሚለው ደስተኛ ሆኖ ይስጥ፣ ደስተኛ ሆኖ ይዝራ እንጂ manipulate ተደርጎ አስጨንቀ ነው ጠምዝዘ ነው የምትባረከው ከተባለ ገና እኔ ላይ ስዘራ ነው እዚህ ministry ላይ ስዘራ ነው የምትባረከው ከተባለ ራሱ ስህተት ትምህርት ነው።
በግድ
ምክንያቱም እሱ ምን ያለ ነው? የተባረከ ነው።
Yes.
አማኝ ሁሉ ምን ያለ ነው? የተባረከ ነው።
የተባረከ ነው።
ሲሰጥ አይደለም የሚባረከው፣ ስለተባረከ ነው የሚሰጠው አይደል እንዴ?
የሚሰጠው እውነት ነው።
በትክክል።
ከሚቀበል ይልቅ የሚሰጥ ብፁዕ ነው።
ተባረከ ነው።
ብፁዕ ነው ማለት የተባረከ ነው። የሚሰጥ ሰው ምንድን ነው? የተባረከ ነው እንጂ ሊባረክ አይደለም። ለመባረክ አይደለም የሚሰጠው፣ ስለተባረከ ይሰጣል እንጂ
እውነት ነው።
ሊባረክ
ሊባረክ አይሰጥም።
እውነት ነው።
አዲስ ኪዳናዊ ብልጥግና የምንለው ስለተባረክን እንሰጣለን።
መስጠት።
ስለዚህ ከእያንዳንዱ ከህዝባችን ህዝባችን እንዲዘራም ስናስተምር ከተባረከ ከበለጠገ mentality ስለተባረኩ እሰጣለሁ እንጂ መዝራታችን አይደለም መባረክን የሚያመጣው።
እውነት ነው።
መዝራት ግን ብዙ መከርን ያመጣል አይደል?
እውነት ነው።
መዝራት መኸር ሆኖ ይመጣል፣ ብዙ መከር ሆኖ ይመጣል። ያ ብዙ መከር አይደለም በረከት። በረከታችን በክርስቶስ ያገኘነው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረክነው በረከት እንጂ መብዛቱ አይደለም በረከት።
እውነት ነው።
መብዛት ይበዛል፣ ልክ ነው። ዘር ያበዛል፣ ስንዘራ እንበዛለን። ግን መባረካችን ግን በክርስቶስ የተደረገ እውነት ነው። ስለዚህ ሳምንትም እስኪ ይህንን ሀሳብ በደንብ more clear እያደረግነው እያስረዳን፣ እንዲሁም ደግሞ የአማኞች መበልጠግ ለምንድን ነው benefit ምንድን ነው ጥቅሙ? ምንድን ነው አማኝ በለጠገ? እሺ ምንድን ነው ራሱን በራሱ ብቻ ራሱ ወይ ለራሱ ብቻ ነው ወይስ ምንድን ነው የሚለውን ሳምንት ክፍል 4 ላይ በሰፊው እንወያያለን ብዬ አምናለሁ።
Praise God.
እንወዳችኋለን ተከታታዮቻችን። ይህንን ትምህርት ይህን ውይይት ሳምንትም ይዘንላችሁ እንቀርባለን። ያውም በሰፊው ለመደምደም ያህል ሙሉን ሀሳብ ሳምንት እናስረዳችኋለን። የአማኞች የመበልጠግ ዓላማ ምንድን ነው? አማኞች ባለጠጋ የሚሆኑበት ለምንድን ነው የሚለውን truth ሳምንት ይዘንላችሁ እንቀርባለን። ለዛሬው ግን ስለተከታተላችሁን ብዙ እውቀትንም ስለገበያችሁ እናመሰግናችኋለን። ጥያቄ፣ አስተያየት ወይም ሀሳብ ቢኖራችሁ በ screen ኑ ላይ በምታዩት ስልክ ቁጥሮቻችን ደውሉልን። ብዙ ሀሳብን እንገልጥላችኋለን። እንወዳችኋለን። ተባርካችኋል። አሜን።